በዝቶ መውጣቴ መግባቴ ክንድ ደግፎኝ ነው፣ ክንድ ደግፎ አንዳች ነገር የለም ከኔ ነው የምለው፣ ከኔ ነው የምለው። መላው እኔነቴ ኢየሱስ ያንተው ነው፣ ጌታዬ ያንተው ነው። አምላኬ ሆይ ባንተ ብርታት ባንተ አሃ ሐዘኔን ረሳሁ፣ ያስጨነቀኝ ያጨለማው አልፎ አሃ ባንተ ብርሃን አየሁ። አምላኬ ሆይ ባንተ ብርታት ባንተ አሃ ሐዘኔን ረሳሁ፣ ያስጨነቀኝ ያጨለማ ውይ መውጣቴ መግባቴ ክንድ ደግፎኝ ነው፣ ክንድ ደግፎ ጸንቼ መቆሜ ምሕረት ዲቮ ሳሊቫን ታሪጃን አንድም አንድም ነገር የለም ከኔ ነው የምለው፣ ከኔ ነው የምለው። መላው እኔነቴ ኢየሱስ ያንተው ነው፣ ኢየሱስ ያንተው ነው። አምላኬ ሆይ ባንተ ብርታት ባንተ አሃ ሐዘኔን ረሳሁ፣ ያስጨነቀኝ ያጨለማው አልፎ አሃ ባንተ ብርሃን አየሁ። ጨለማው ተገፎ ብሩህ ቀን ወጣልኝ፣ ጌታዬ ሐዘኔን ገፈፍ አረገልኝ፣ ገሸሽ አረገልኝ። ጨለማው ተገፎ ብሩህ ቀን ወጣልኝ፣ ጌታዬ ለቅሶዬን ገፈፍ አረገልኝ፣ ገፈፍ አረገልኝ። ሌላ ሌላማ ሌላ ነገር የለኝም በውስጤ፣ ሌትም በማለዳም ሁሌ ለኔ ድንቅ ነህ ኢየሱሴ። ይገባሃል ክብር፣ ይገባሃል አምልኮ፣ ይገባሃል እልልታ። ታርደሃልና አድነኸኛልና፣ ከጨለማ አውጥተኸኛልና፣ ብርሃን አሳይተኸኛልና፣ በሕይወት እንድኖር አድርገኸኛልና፣ የሞትን ቀንበር ሰብረህልኛልና፣ በጤና እንድሄድ አድርገኸኛልና ይገባሃል። እግዚአብሔር ሆይ እናመሰግንሃለን። መንፈስ አይወሰድብን። መንፈስ ይንቀሳቀስ፣ መንፈስ ይንካ። መንፈስ ሲነካ ሰው የሚነካውን አይደለም፣ የማይታየውን ይነካል። ለብዙ ሰዎች የከበደውን ይነካል። የተደበቀውን ይነካል። የተሸሸገውን ይነካል። ለብዙዎች የከበደውን ይነካል። ሩቅ ነው የተባለውን ይነካል። እግዚአብሔር መንፈስ ይንካ፣ መንፈስ ይንካ። ከብዙ ነገር የደበቅነውን ያንን ምስጢር የሚነካ የእግዚአብሔር መንፈስ ይምጣ። የእግዚአብሔር መንፈስ ይለቀቅ። መንፈስ ቅዱስ ና። ሰው እንደሚያይ አታይም። ሰው እንደሚነካ አትነካም። ሰው እንደሚናገር አትናገርም። እግዚአብሔር ሆይ ከባላችን የሸፈንነው፣ እግዚአብሔር ከቅርብ ከምንለው ሰዎች የደበቅነው፣ ራሳችን እንኳን ደግመን ልንጠራው የማንፈልገው።
ራሴሌቤቶ አንተ ታውቃለህ፣ አንተ ትመረምራለህ፣ አንተ ድካማችንን ታውቃለህ፣ አንተ የቱ ጋር እንደዛልን ታውቃለህ፣ አንተ የቱ ጋር እንደሳትን ታውቃለህ፣ አንተ የቱ ጋር እንደደከመን ታውቃለህ፣ አንተ የቱ ጋር እንደወደቅን ታውቃለህ። እግዚአብሔር አባት ሆይ በኢየሱስም ድካምን በብርታት የሚቀይረው ያንተ መንፈስ አሁን በዚህ ጉባኤ በኃይል ይንቀሳቀስ፣ በኃይል ይመላለስ። እግዚአብሔር የወደቀውን የሚያነሳው ክብር ይምጣ። ጠረን የሌለውን ጠረን የሚሰጥ እግዚአብሔር የማይወደደውን እንዲወደድ የሚያደርግ እግዚአብሔር የረከሰውን ውድ የሚያደርግ እግዚአብሔር የወደቀውን የሚያነሳ የሳተውን የሚመልስ አበቃ የተባለውን እንደገና ሕያው የሚያደርገው ያንተ መንፈስ በዚህ ጉባኤ እየፈሰሰ ይሆን። በኢየሱስ ስም የፈሰሰ ይሆን። ምዕራፍ የሚያስቀይረው መንፈስ፣ አቅጣጫ የሚያስቀይረው መንፈስ፣ ከማይገባን የሚለየን መንፈስ፣ ከማንወደው ከማትወደው የሚለየን መንፈስ ያለምንም መከልከል በኢየሱስም በዚህ ጉባኤ ይመላለስ፣ በዚህ ጉባኤ ይምጣ። ኃይል ይገለጥ፣ ክብር ይገለጥ። እንደ ወደድክ በኢየሱስ ስም ስራብን። ቀሪ የጸሎትና የቃል ጊዜያችንን ባርክ። እግዚአብሔር ሆይ ጥበቤ በጥበብ ይቀየር፣ እውቀቴ በእውቀት ይለወጥ፣ አንደበቴ በአንደበት ይቀየር፣ ሐሳቤ በሐሳብ ይለወጥ። አሁን ማንነቴን በሙሉ ተቆጣጠር። መቅዲ ሳትሆን መንፈስ በኢየሱስ ስም ይናገር። እግዚአብሔር በምልክት የሚያጸና የመንፈስ ኃይል ይለቀቅ። እኔንም ደካማዋን ስለምትጠቀመኝ ተባረክ። በሁሉ ነገር ክብር ላንተ ብቻ ይሁን። የጠላት ስራ የፈረሰ ይሁን። እንወድሃለን። ክብር ላንተ ይሁን። አሜን። ኢየሱስ ክርስቶስ ያድናል። የቅዳሜው ጾም ጸሎት ለጾም ጸሎት አልኩ፣ sorry፣ የነጋዴዎች ጸሎት ብቻ ነው። ነጋዴዎች የሆናችሁ በየትኛውም ዘርፍ ላይ በንግድ የተሰማራችሁ ከ8 ሰዓት ጀምሮ ስለሚኖረን የጸሎት ጊዜ ለእናንተ መጸለይ ስለምንፈልግ ከወንድሞቻችን ጋር ሆነን ለእናንተ መጸለይ ስለምንፈልግ prophet ም አለ፣ ሌሎችም ቅዱሳን አሉ። ከእነሱ ጋር በመሆን እንጸልይላችኋለን። የትኛውንም አይነት document፣ የትኛውንም አይነት የንግድ propose ያደረጋችሁበት proposal ኣችሁን ይዛችሁ ብትመጡ ጌታ በረዳን መጠን እንጸልይላችኋለን። እጅ በመጫን በዘይት እንጸልይላችኋለን። እግዚአብሔር መልካም ያደርጋል። የእናንተ የሆነው በረከት ወደ እናንተ ይገባል። አሜን። የእግዚአብሔር ፈቃድ ያለበት፣ የእግዚአብሔር ሀሳብ ያለበት የእናንተ የሆነው በረከት ወደ እናንተ ይመጣል። ዛሬ ሰፊውን ጊዜ የምንወስደው በጸሎት ነው። ያው እየጸለይን እየተማርን ነው አይደል የምንሄደው። ስለዚህ ዛሬ በሰፊው እንግዲህ ጸሎት እንጸልይላችኋለን፣ በዘይት እንጸልይላችኋለን። ጌታ ይረዳናል ብለን እናስባለን። ሳምንት ካቆምኩበት ቶሎ ቶሎ ብዬ ቀጥላለሁኝ፣ ደቂቃ ይዣለሁኝ። ስለዚህ ዛሬ እግዚአብሔር አምላክ ይረዳናል። ከ30 ደቂቃ በላይ ወይም ከ25 ደቂቃ በላይ አልሄድም። የጋብቻና ሳምንት ያቆምንበትን ቦታ ሁላችሁም ታውቃላችሁና ጋብቻ የምንመሰርትበት ወይም ጋብቻ በትክክለኛው የምስረታ ጊዜ ጋብቻ በየትኛው ጊዜ ነው የሚመሰረተው? ትክክለኛ የጋብቻ የምስረታ ጊዜ አለ። ይሄ ጊዜ ደግሞ እንደ መጽሐፍ ቅዱሳችን በየትኛው ጊዜ ነው የሚመሰረተው? ይሄ ላገቡም ላላገቡም ጭምር የሚሆን ትምህርት ነው። እሺ ያገባችሁ እንዴ ገና ልመሰረት ነው እንዴ እንዳትሉና ትመዝኑታላችሁ በእግዚአብሔር ቃል። ከዛ ምን ማስተካከል እንዳለባችሁ ትረዳላችሁና በመጽሐፍ ቅዱሳችን ላይ መክብብ ምዕራፍ 3 ከቁጥር 1 ጀምሮ እንዲህ ይላል። ለሁሉም ዘመን አለው፣ ከሰማይ በታች ለሚከናወነው ነገር ሁሉ ጊዜ አለው ይላል። ክብር ለኢየሱስ ይሁን። ለሁሉ ምን አለው? ጊዜና ዘመን አለው ይላል መጽሐፍ ቅዱሳችን። ታዲያ ጊዜ ሲል ምን ማለት ነው ካልን ለመብላት ጊዜ አለ አይደለም? ለመስራት ጊዜ አለ፣ መጸዳጃ ቤትም ለመሄድ ጊዜ አለ አይደል? ኢምንት ምንላት ነገር ግን ጊዜ የምትፈልግ ናት። እንዲሁም ለመተኛት ጊዜ አለ። ለሁሉም ነገር ጊዜ እንዳለው መጽሐፍ ቅዱሳችን ይናገራል። So ጋብቻ የሚባለው ትልቅ ተቋም ደግሞ በጣም ጊዜ የሚፈልግ መጽሐፍ ቅዱሳዊ የሆነ ተቋም እንደሆነ እናያለን ማለት ነው። ክብር ለኢየሱስ ይሁን። ስለዚህ ሁላችንም ጊዜ ካለው ይሄ መጽሐፍ ቅዱሳችን ለሁሉም ጊዜ አለው ካለ ታዲያ ትክክለኛ መጽሐፍ ቅዱሳዊ የሆነ ጋብቻ አንድ ክርስቲያን ወይም ደግሞ በመጽሐፍ ቅዱስ የሚመራ ሰው የሚጀምርበትን ወይም የተቃራኒ ጾታ ግንኙነት የሚጀምርበትን የጅማሬ መስፈርቶችን አይተናል። ከነዚህ መስፈርቶች መካከል አንደኛው ሶስት የሆነ maturity ያስፈልገዋል አልን አይደለም? ሶስት የሆነ የእድገት ደረጃ ያስፈልገዋል አለ። አንደኛ የእድገት ደረጃ ምንድን ነው አለን? አካላዊ አላልንም? ክብር ለጌታ ይሁን። አካላዊ ስንል ምን ማለታችን ነው ብለን ስንል ከ18 ዓመት በላይ የሆነ ማለት ነው። አካላዊ እድገት ብለን ስንል ምን ማለት ነው? አንድ ሰው አካሉ ላይ ለውጦች የሚታዩበት፣ ወንድ ሲሆን ጉርምስና ይታይበታል፣ ጺም ያወጣል አይደለም? ወይም ደግሞ የ chest ኦቹ የማደግ ባዮሎጂ ላይ ሁላችንም ተምረናል እና ባንማርም ሂደቱን እናውቀዋለን አይደለ እንዴ? ከኔ ጋር ናችሁ አይደል? ዛሬ እንግዲህ አሜን በሉም ሊኖር ይችላል በመሀል፣ ግን ከኔ ጋር መሆናችሁ ወይ እንዲህ እያላችሁም ይሁን ወይም አው እያላችሁም ቢሆን ግለጹልኝ ማለት ነው። ክብር ለኢየሱስ ይሁን። ይቅርታ እና physically matured መሆን አለበት። Physically matured መሆኑ ለምን አስፈለገ ብለን ካለን አንደኛ ጋብቻ ማለት እግዚአብሔር አምላክ የሰጠን ተቋም ነው አለን፣ ስጦታ ነው ካለን በተገቢው መንገድ ጋብቻን ለመምራት ደግሞ ምን ያስፈልገናል? አካላዊ የሆነ maturity ያስፈልገናል። አካላዊ maturity ለምን አስፈለገን ካለን ወንዱም ወይም ሴቷም ሰርታ ቤቷን ወይም ቤቱን የማስተዳደር ምን የሚኖረው መሆን አለበት? አቅም ሊኖረው የሚችል መሆን አለበት። በ13 ዓመቱ ወጥቼ ስራ ልስራ ቢል ያ ግለሰብ ስራ ላያገኝ ይችላል። የጉልበት ስራ እንኳን ልስራ ቢል በ13 ዓመቱ አመቺ የሆነ physical ስለሌለው ቤተሰቡንና ቤቱን manage ማድረግ አይችልም ብለናል አይደለም? ሌላው ደግሞ ሴት ከሆነች ደግሞ በተለይ በግንኙነት ወቅቶች የሚያጋጥሟት ምን አለ ብለናል? ፌስቱላ የሚባሉ ህመሞች አሉ። ዝግጁ ያለ መሆን፣ physically ዝግጁ matured ካልሆነች የሚመጣባትን ነገር ሁሉ የመቋቋም አቅም አይኖራትም። ልጅ ወልድ ምንድነው ልጅ አርግዛም የመውለድ አቅም አይኖራትም። ስለዚህ በመጽሐፍ ቅዱሳችንም ስናይ አብርሃምና ሳራን ብናያቸው፣ ይስሐቅና ርብቃን ብናይ፣ አዳምና ሔዋንንም ብናያቸው ለአቅመ ሔዋንና አዳምነት ከደረሱ በኋላ ነው የተጋቡት ማለት ነው። ስለዚህ በመጽሐፍ ቅዱሳችን አብዛኛውን የመጽሐፍ ቅዱስ ክፍላችንን ብናይ፣ እድሜያቸውን ብታጠኑ ብዙዎቹ የተጋቡት የእድሜ ክልል ከ20 እስከ 30 ባለው የእድሜ ክልል ውስጥ ነው ማለት ነው። ስለዚህ አንድ ሰው ጋብቻን ወይም እጮኝነትን ሲያስብ physically እኔ matured ነኝ እንዴ ብሎ ራሱን መጠየቅ አለበት። እኔ ባገባ ቤቴን ማስተዳደር እችላለሁ፣ በኑሮዬ ኑሮዬን ማሸነፍ እችላለሁ ወይ የሚል አቋም ሊኖረው ወይም ራሱን ሊያይ ይገባል ማለት ነው። ሁለተኛ መንፈሳዊ እድገት ነው። ጋብቻ ምንድን ነው አለን? አገልግሎት ነው ብለናል አይደል? እግዚአብሔር አምላክ የሰጠንን መጽሐፍ ቅዱሳዊ ሕይወት የምንኖርበት አንደኛው ተቋም ጋብቻ ነው። ብዙዎቻችን ችግራችን ምን እንደሆነ ታውቃላችሁ? ቤታችን የእግዚአብሔርን ፕሮግራም አንኖርም፣ ግን ውጭው ላይ እንኖራለን። ቤት ቤት አንጸልይም፣ ለውጭው ግን በጣም ጸላይ ነን። ቤት ቤት አናገለግልም፣ ለውጭው ግን በጣም አገልጋይ ነን። ለዚህ ነው አሁን ላይ በጥናት ስታዩ የፕሮቴስታንት ፍቺ ከሌሎቹ ፍቺዎች ይበልጥ ከፍ ያለ። ለምን ካላችሁኝ ይሄንን እውቀት ስላልወሰድን ነገሮችን ሁሉ በመንፈሳዊ እይታ ስለምናይ ስለምናመናፍስ ብዙ ትዳሮቻችን ይፈርሳሉ። ለምሳሌ አንድ እህት አገልጋይ ሆና ግን ባለትዳር ከሆነች ባሏ አልጋ ላይ ከእሷ ጋር ማደር ወይም መተኛት ቢፈልግ እሷ አይ ጸሎት ላይ ነኝ በኢየሱስ ስም፣ ይሄ ጸሎት ምንድን ነው እንትን ተቃራኒ በጌታ በኢየሱስ ስም ብላ ከአልጋ ላይ ተነስታ የምትጸልይ ከሆነ መጽሐፍ ቅዱሳዊ ነው እንዴ? አይደለም። እግዚአብሔርም ይሄንን ጸሎት ምን አይለው? በቃ እግዚአብሔር ነው የሚቀድመው እንላለን። ግን ዮሐንስ ላይ ሲናገር ምን ይላል? እግዚአብሔርን የሚወዱ ይላል አጠገባቸውን ያሉ የሚወዱ ሰዎች ናቸው። አጠገብን ያለውን ሰው ሳትወድ እግዚአብሔርን ወዳለሁ ብትል ውሸታም ነህ ይላል ቃሉ። So ኑሮ ራሱ የምንጀምረው አገልግሎት ራሱ የምንጀምረው ከየት ነው? ከቤተሰብ ወይም ከጋብቻ ነው። ይኸውላችሁ ወገኖቼ፣ ስለዚህ ብዙዎቻችን በጋብቻ ውስጥ ያልኖርነው ኑሮ ስለሆነ አይደለም ያልኖርነው ይመስለናል። ጌታ የሚቀየመን ይመስለናል። ግን even if ጸሎታችሁ እንኳን ይላል በመስማማት ውስጥ ይሁን ይላል። ሚስት ያልተስማማችበት አንዳንድ ጊዜ እንዲህ ያደርጋሉ ደግሞ ወንድሞቻችን፣ ጌታ ይባርካቸው። የተራራ ጸሎትን አደንቃለሁ፣ ጾም ጸሎት መግባትን አደንቃለሁ። ግን ሴቷ እየፈለገች ከሱ ጋር ጊዜ ማሳለፍ፣ ከሱ ጋር sexual የሆነ ግንኙነት ማድረግ እየፈለገች በቃ እኔ ጾም ጸሎት ላይ ነኝ፣ በዚህ ሰሞን አታገኝኝም ምናምን ይልና ይዘጋል ምዕራፉ። ሰዎች ሴት ምን ትሆናለች? ጌታ የሰጣት ጋብቻ ትክክል እንዳይደለ እግዚአብሔርን መውቀስ ትጀምራለች። ያንተ ሰው የሚያገለግል ሆኖ ለእኔ ግን ጊዜ ማይሰጠኝ ብላ እግዚአብሔር ላይ ማጉረምረም ትጀምራለች። So እግዚአብሔር ግን የሚፈቅደው ጸሎት እንኳን ምን የሆነ ጸሎት ነው? በመስማማት የሆነ፣ እሷም የፈቀደችበት እሱም የፈቀደው። ክብር ለኢየሱስ ይሁን። አሜን ነው። ተስማምተናል አይደል? ስለዚህ ጌታ በቃ አንዳንድ እህቶች አሁን ችግራችን ምንድን ነው? በጌታ በኢየሱስም በቃ እኔ ውጪ ላገልግልበት እስቲ ተወኝ እስቲ በቃ እኔ ደክሞኝ ነው የመጣሁት እስቲ። በተለይ አልጋ ላይ የምናስቸግረው እኛ ነን እና ያው ሴቶች በጣም ስሜት እኛን ስሜታችንን ለመቀስቀስ ጊዜ ይወስዳል። ይሄ ሳይንሳዊ ነው። ወንድ ልጅ በሚያየው ነገር ስሜቱ ወዲያውኑ የሚነቃ ሲሆን የሴት ልጅ ደግሞ ጊዜ የሚፈልግ ነው። So እኛ ችግራችን ወዲያውኑ ይሄ አይምሯችንን ready አናደርግም። በድካም ውስጥ ልንሆን እንችላለን። ከልጅ ጋር ስንሮጥ ሊሆን ይችላል። ግን ደግሞ አትከላከሉ የሚልም ደግሞ የእግዚአብሔር ቃል እንዳለ እንዳትረሱ። ከፈለገ ባል በተቻለን መጠን ራሳችንን ready ለማድረግ መሞከር አሊያ ባሎቻችንን ለማስረዳት መሞከር እንጂ በጌታ በኢየሱስም ብለን ብንገስጽ አንድ የገባንበት ትዳር ስለሆነ ከባድ ነው የሚሆነው። ስለዚህ መንፈሳዊ እውቀት የሚያስፈልገን ለምንድን ነው ካለን ይሄንን መጽሐፍ ቅዱሳዊ ቃል ካልተረዳን መኖር አንችልም። ክብር ለኢየሱስ ይሁን። ይሄ ቃል መጽሐፍ ቅዱስ ውስጥ የተጻፈ እስከማይመስለን ድረስ አንዳንድ ሰዎች አይልም በፍጹም እንላለን። እና መጽሐፍ ቅዱሳችን ግን ምን ይላል ካለን ቆሮንቶስን ማንበብ ትችላላችሁ። ጳውሎስ detail ጽፎታልና ምን ለማለት ነው የሚፈልገው? አለመከላከል፣ እርስ በእርስ ተረዳድቶ ትዳርን መቀጠል እንዳለብን፣ ጸሎት እንኳን እንዴት መጸለይ እንዳለብን መጽሐፍ ቅዱሳችን በግልጽ አስቀምጧል። ክብር ለኢየሱስ ይሁን። ስለዚህ spiritual maturity ከሌለን ግን እንዴት አድርገን ምንድነው ትዳራችንን manage ማድረግ እንዳለብን ይከብደናል። ወንዶችም ልክ እንደዛው ማለት ነው። ስለዚህ መንፈሳዊ የሆነ እድገት ያስፈልገናል። መንፈሳዊ እድገት ከምንድን ነው የሚመጣው? የእግዚአብሔርን ቃል ከማጥናት፣ ከማንበብ፣ አብሮ በመጸለይ እንዲሁም ደግሞ ከቅዱሳን ጋር ህብረት በማድረግ መንፈሳዊ የሆኑ maturity ዎች ይመጣሉ ማለት ነው። ኤፌሶን ምዕራፍ 5 ከቁጥር 15 እስከ 17 ድረስ ያለውን ክፍል ስናይ እንደ ጥበበኞች እንድንመላለስ መጽሐፍ ቅዱስ ይነግረናል። ሁላችንም እንደምን እንድንመላለስ? ሞኞች ሳንሆን ጥበበኞች እንድንሆን። ጥበበኛ ሴት ደግሞ ቤቷን በእግዚአብሔር ቃል የምትሰራ ናት። ክብር ለኢየሱስ ይሁን። ስለዚህ ጥበብ እንዳይጎድለን መጽሐፍ ቅዱሳችን ላይ። ሶስተኛ economically maturity ነው። ብዙዎቻችን በቃ ፍቅር ካለ ምን አባቱ ጌታ ያኖረናል ብለን እንገባና በኋላ ግን ትዳራችን እስከ መፍረስ ደረጃ እስኪደርስ ድረስ በቤት ውስጥ ኃይለኛ የሆኑ ችግሮች ይነሳሉ። ለምንድን ነው ጋብቻ ስታስብ ወይም እጮኝነት ስታስብ ስራ መስራት ያለብህና economically matured መሆን ያለብህ ለምንድን ነው ካልን ቤትህን manage የምታደርግበት አቅም ስለሚያስፈልግ። ገንዘብ necessary የሆነ ነገር አይደለም፣ ግን ደግሞ need የሚባሉ ነገሮች አሉ። እስቲ እዚህ ውስጥ 2 ቀን ሳይበላ የመጣ ሰው ካለ እጁን ያሳየኝ። ከጾም ጸሎት ውጪ ማለት ነው። 2 ቀን ሳይበላ የመጣ አለ? ጠዋት ቁርስ በልታችሁ 6 ሰዓት ተኩል ላይ ሆዳችሁ ምን ይላል? ምሳ ምሳ እያለ ይጮሃል አይደል? ይሄ need ይባላል። ማለት በቃ በምንም አይነት ሁኔታ ደሃም ሁን ሀብታምም ሁን ሳትበላ መኖር አትችል። ስለዚህ አሁን luxury ኑሮ ሳይሆን economically matured መሆን አለብን ማለት ምን ማለት ነው? ቢያንስ ቤት ባንገዛ ቤት ግን ተከራይተን መኖር እንችላለን ወይ? ቢያንስ ሆዳችንን ምን ማድረግ እንችላለን? ባልና ሚስት ሰርተን መብላት እንችላለን ወይ? ልብስ need ነው አይደለም? በጣም need ነው። መቼም ራቁታችንን አንወጣም አይደል? ስለዚህ need ኦችን ማሟላት የምንችልበት መጠነኛ የሆነ ኢኮኖሚ ሊኖረን ይገባል። ኢኮኖሚ ከየት ይመጣል ካላችሁኝ ደግሞ ከመስራት ይመጣል። ክብር ለኢየሱስ ይሁን። ጴንጤ በተለይ ዘንድሮ ጴንጤ ሰነፍ ነው ይባላል። እንግዲህ እውነት ይሁን ውሸት ባላውቅም፣ ግን እግዚአብሔር ምን አይነት አምላክ ነው ካላችሁኝ ታታሪ የሆነ ሰራተኛ አምላክ ነው ያለን። ክብር ለኢየሱስ ይሁን። አይደለ እንዴ? እግዚአብሔር በጣም የሚሰራ አምላክ ነው። ስለዚህ ጴንጤ ምን አይነት መሆን አለበት? የሚሰራ መሆን አለበት። ሻይ የምትጋብዝበት ገንዘብ ሳትይዝ ወደ ጅንጀናው ነው የሚባለው። እሺ ወደ መጥበሱ ልሆን፣ ያው ብዙዎቻችሁ ወጣት ስለሆናችሁ ይገባችኋልና እጮኛ ብትይዝ ግን ሻይ የምትጋብዝበት ገንዘብ ከሌለ ምን ያህል ፍቅርህን ለመግለጽ እንኳን ሻይ መጋበዝ ያስፈልጋል። ስለዚህ ለሻይ ደግሞ ምን ያስፈልጋል በዚህ ሰዓት? ገንዘብ። በትንሹ እኮ ነው የምላችሁ። ቡና አሁን ስንት ገብቷል? 10 ብር ገብቷል። ማሚ በእናንተ ጊዜ አይደለም፣ አሁን በእኛ ጊዜ አይደለ? 10 ብር በገባበት ሰዓት ጁስ ልጋብዝ የሆነ ነገር ላድርግ ብትሉ እንኳን economically matured መሆን መቻል አለብን። ሴቷን ብትሆኑ ወንድ፣ አሁን አንዳንድ ጊዜ ወንዱ ብቻ በቃ ሰርቶ እንዲያኖረን የምንፈልግባቸው መንገዶች አሉ። ይሄ ለሴቶችም ለወንዶችም ነው። ሁለታችንም እጮኝነት ወይም ጋብቻን ስናስብ በስራ ምን መሆን አለብን? መበርታት መቻል አለብን። ተኝቼ ብቻ እኔ እጮኛዬን ሳስብ መቆየት የለብኝም። እጮኛ ያስፈልገኛል፣ ትዳር ልመሰረት እፈልጋለሁ። ሰው ምንድን ነው ማድረግ ያለብኝ? መስራት። እንዴት ልስራ? ስንሰራ ደግሞ ሁለት ነገሮችን ማስተዋል አለብን። አንደኛ ራስን ሆኖ መስራት። ክብር ለኢየሱስ ይሁን። ራስን ሆኖ መስራት ማለት ምን ማለት ነው ካለን አንተ የምትፈልገውን አይነት ስራ መርጠህ መስራት፣ ስራ አለመናቅ። ክብር ለጌታ ይሁን። እከሌ ዶክተር ስለሆነ እኔ ዶክተር እስክሆን ድረስ ልጠብቅ ማለትም ይሄ የእድሜ gap ን ይፈጥራል። So አንተ ነጋዴ ልትሆን ትችላለህ። እጣ ፈንታህን ለይተህ መስራት፣ ራስን ሆነህ መስራት ማለት ነው። ክብር ለኢየሱስ ይሁን። ሁለተኛው ደግሞ ስንሰራ ከገቢያችን እኩል ወጪያችንን manage ማድረግ። ጋብቻ አስበህ፣ እጮኝነት አስበህ ልክ የመጣውን ሁሉ ገንዘብ በመጣው ልክ ከጓደኞች ጋር የምታፈስና የምታወጣ ከሆነ ነገ ለትዳር ምንድን ነው የሚሆነው? እንቅፋት ነው የሚሆነው። So saving ያስፈልጋል። ወጪዎችን መቀነስ። ቀድሞ በደንብ ልትዘንጥ ትችላለህ። ቀድሞ ብዙዎችን ልትጋብዝ ትችላለህ። ቀድሞ ያላስፈላጊ ወጪዎችን ልታወጣ ትችላለህ። እነዚያ ያላስፈላጊ ወጪዎቻችንን ምን ማድረግ መቀነስ መቻል አለብን። ስለዚህ አንድ ሰው እጮኝነትን ወይም ጋብቻን ለመመስረት ሲያስብ ሶስት መሰረታዊ የሆነ እድገቶች እንደሚያስፈልጉት ማወቅ አለብን። አንደኛ አካላዊ፣ ሁለተኛ መንፈሳዊ፣ ሶስተኛ ደግሞ economically ማደግ አለበት ማለት ነው። ስለዚህ ከትክክለኛው ጊዜ በፊት ወይም ደግሞ ከትክክለኛው ጊዜ በኋላ ጋብቻን የሚመሰርቱ ሰዎች አሉ። ይሄ ሌላ point ነው። ከትክክለኛው ጊዜ በፊት ቸኩለው ጋብቻ የሚፈጥሩ አሉ። ቸኮሉ የሚባሉት በምን አይነት እድሜ ክልል ውስጥ ነው ካልን ከ13 እስከ 18 የእድሜ ክልል ውስጥ ያሉ ሰዎች ወይም ወጣቶች ጋብቻን ሲመሰርቱ ጋብቻን ከመመስረታቸው እድሜ ክልል ምን ብለዋል? ቸኩለው ጋብቻን መስርተዋል። ይሄ እንዴት ሊፈጠር ይችላል ካላችሁኝ፣ አንደኛ ከእድሜያቸው በላይ ከሆነ አስተሳሰቦችና ከሚያዩዋቸው ፊልሞች፣ የአቻ ግፊቶች እንዲሁም ደግሞ ያልተገቡ ስሜትን የሚቀሰቅሱ አሁን በተለይ በእኛ ዘመን እኚህ ፖርኖግራፊ የምንላቸው sexual ፊልሞች የምንላቸው እነዛ ነገሮችን ባዩ ቁጥር ልጆች ከእድሜያቸው ውጭ ስሜታቸውን ያለ ጊዜው ስለሚቀሰቅሱ ፈጥነው ወደ ምን ይገባሉ ማለት ነው? ወደ ጋብቻ ይገባሉ። ፈጥነው ወደ ጋብቻ ከመግባታቸው የተነሳ የሚመጡ ደግሞ ምኖች አሉ ብለናል፣ ችግሮች አሉ ብለናል። Manage አታደርግም። ለምሳሌ አንድ አገልጋይ እንዲህ አለ፣ እኔ ማገባት ጽድት ያለች ናት አለ። እሱም ለነገሩ ጽድት ያለ ነውና ከዛን እንዲህ አለችው አክስቴ፣ እኛ ግቢ ተከራይቶ ነበር የሚኖረውና እንዲህ አለችው፣ ኧረ እባክህ አለችው፣ አዎ በቃ ጽድት ያለች ልጅም ስትወልድ ምናምን በቃ ጽድት ያለ ምንትን ማትል ማትሸት ምናምን አለችው። እኔ የአንተ ልጆች እንደውም የሚታዩኝ አለችው፣ አንደኛዋ ወልዳ እዛ ጋ ካካ ብላ እዛ ጋ ካካ ብላ እዛ ጋ ቤቱ ሁሉ ካካ በካካ ሲሆን አለችው። እና ይሄ ከምን ይፈጠራል መሰላችሁ? ያው አሁን ላይ እንደዛ ይሁን አይሁን ባላውቅም፣ ግን አንዳንድ ጊዜ የምንፈልጋቸው ነገሮች አሉ። በተለይ እህቶቻችን በጣም lack of age ኣቸው በጣም ትንሽ ሲሆን እውቀትን በዛው ልክ ነውና ወልደን እንዴት ልጆቻችንን እንኳን ማጥባት እንዳለብን አናውቅም። እንኳን አይደለም በ13 ዓመት እና በ14 ዓመት ትልቅ ሆነን እንኳን እኛ እናውቃለን ምን ያህል እንደተቸገርን። በቃ እናታችንን 10 ጊዜ ነይ እስቲ እያለን ማለት ነው፣ ትን ሲላት ነይ እስቲ እያለን እና እያንዳንዱ ነገር ጥበብ ነው ወገኖቼ። እድሜ ይጠይቃል ልጅ manage ለማድረግ፣ ልጅን በጽዳት ለመያዝ፣ ልጅን ለማሳደግ እንዴት ነው ልጅ እያሳደግኩ ትዳሬን ማስኬድ የምችለው የሚለው ነገር maturity ይጠይቃል። ስለዚህ ያለ እድሜ ወይም ደግሞ በትክክለኛው ጊዜ ከትክክለኛው ጊዜ ቀድሞ ጋብቻ መፍጠር ጋብቻ ወዲያውኑ እንዲፈርስ ምክንያት ይሆናል። ወንዱ ወደ ውጭ እንዲሄድ ምክንያት ይሆናሉ። ስለዚህ ብዙ አይነት ምክንያት፣ ለበሽታ የመጋለጥ ምክንያት፣ ጋብቻቸውን በተገቢው በ economically ደግፈው ያለመሄድ ምክንያቶች፣ ብዙ ምክንያቶች መዘርዘር እንችላለን። ሌላው ጋብቻን ከትክክለኛው ጊዜ ደግሞ አልፎ የሚመሰርቱ አሉ። ያ ደግሞ የሚወሰደው በእድሜ ክልል ከ30 እስከ 40 ድረስ ማለት ነው። እድሜያቸው ከ30 እስከ 40 እና ከዛ በላይ ሆኑ ማለት ነው። አንዳንድ ሰዎች አይታችሁ ከሆነ ቆይ ማስተርሴን ሰርቼ ይላሉ። ቆይ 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 አሁን ደግሞ PhD ን ሰርቼ ይላሉ። Then ምን ይሆናል እድሜያቸው? አስቡት። በ35 ዓመት ያገቡ ወይም ደግሞ የወለዱ ሰዎች KG የሚገባው ልጃቸው ስንት ዓመታቸው ላይ ነው?
39 ዓመታቸው ወይም ደግሞ 40 ላይ ነው። So 12ኛ ክፍል እስኪደርስ እነሱ 50 ወይም ይሄዳል እድሜያቸው። So ዩኒቨርሲቲ ገብቶ እስኪወጣ ድረስ ዱላ ይዘን ነው የምንጠብቀው ማለት ነው። ስለዚህ ልጆቻችንንም በክብር ቆመን ለማስመረቅ አይደለም። ስለዚህ በትክክለኛው ጊዜ መመስረት አለበት ጋብቻ። እና እንደዚህ ከትክክለኛው ጊዜ ደግሞ late ሆኖ የሚመሰርቱ ጋብቻን የሚመሰርቱ ሰዎች ብዙ ዘርፈ ብዙ የሆኑ ምክንያቶችን ያስቀምጣሉ። ይሄንን ማውራት ስላለብኝ አወራለሁ። ከትክክለኛ የጋብቻ እድሜ ክልል በፊት የሚፈጥሩትን ብዙም እዚህ ስላላየሁኝም እናንተም ጋር ስለሌለ ልለፈው። ግን ከትክክለኛው ጊዜ ለምንድን ነው late የሚሆኑ? ብዙ ሰዎች ሳያችሁ late የሆናችሁ አላችሁ ነው። እሺ አልሆናችሁ። ክብር ለጌታ ይሁን። ለሁሉም ጊዜ አለው ብሏል። እሺ መጽሐፍ ለመማር ጊዜ አለው፣ ለመብላት ጊዜ አለው። እሺ ከትክክለኛው ጊዜ late ሆነው ወይም ደግሞ ምንድን ነው የሚባለው ወደኋላ ቀርተው ትዳርን የሚመሰርቱ ሰዎች የሚያስቀምጧቸው ምክንያቶችን ልንገራችሁ። አንደኛ በምን ምክንያት መሰላችሁ? ለማህበራዊ ጉዳዮቻቸው ቅደም ተከተል ባለማስቀመጥ። ለማህበራዊ ጉዳዮቻቸው ቅደም ተከተል ባለማስቀመጥ። ማህበራዊ ጉዳዮቻቸው ስንል ምን ማለት ነው? በምድር ላይ በሚኖሩበት ጊዜ ለመማር ጊዜ ይሰጣሉ፣ ሀብት ለማግኘት ጊዜ ይሰጣሉ፣ ራሳቸውን ለመቀየር ጊዜ ይሰጣሉ፣ ቤተሰቦቻቸውን ለመለወጥ ጊዜ ይሰጡና የትኛዋን ይረሷታል መሰላችሁ? ጋብቻ የመመስረት ጊዜን ይዘሏታል። ከዛ ምን ይሆናሉ? ቆይ እማራለሁ ድግሬን ሲሉ፣ ቆይ እማራለሁ ሁለተኛ ድግሬን ሲሉ እድሜያቸው የጊዜ ክልል ስላላስቀመጡ ምን ይሆናል? ቅደም ተከተሉን ይስታል ማለት ነው። ስለዚህ ጋብቻ ደግሞ አንዴ ጊዜውን ከሳተ ብዙ ዋጋ የሚያስከፍሉ ነገሮች እንዳሉት በመጽሐፍ ቅዱሳችን ያው ማየት እንችላለን ማለት ነው። እንዳልኳችሁ ልጆቻችንን አስተዳደግ ላይ በጣም late እንሆናለን። ከሱ ጋር ተያይዞ ደግሞ ሴቶች እህቶች ስንሆን ከ45 ዓመት በላይ ስንሆን ደግሞ ልጅ የመውለድ እድላችን ጠባብ ይሆናል ወይም አንወልድም ማለት ነው። ስለዚህ ለትምህርታቸው ጊዜ ሲሰጡ፣ ለመማር ጊዜ ሲሰጡ፣ ለስራ ጊዜ ሲሰጡ፣ ለጋብቻ መስጠት ያለባቸውን ጊዜ ይዘነጉታል ማለት ነው። ስለዚህ ለማህበራዊ ኑሯቸው ብቻ ጊዜ ይሰጣሉ። ቆይ መኪና ልግዛ፣ ቆይ ቤት ልግዛ፣ ቆይ ይሄን ልሙላ፣ ቆይ ያንን ላድርግ፣ ቆይ ለእናቴ ጥሩ ነገር ላድርግላት ሲሉ ጊዜያቸውን ያባክናሉ። መጽሐፍ ቅዱሳችን ስለዚህ ምን ይላል? አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 6 ላይ እንዲህ ይላል፣ ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። ክብር ለኢየሱስ ይሁን። ኑሮዬ ምን ይለኛል? አሁን ያለኝ ኑሮ በቂ ነው ብሎ ማሰብ። እሺ በቃ አሁን ያለኝ ኑሮ በቂ ነው። ምክንያቱም አንተ አይደለም ሰርተህ እናትህን የምትለውጠው። ክብር ለኢየሱስ ይሁን። እናቴን ልለውጥ በሚለው እናትህ by the way እንደውም በጣም ደስታ የሚኖራት በጊዜ አግብተህ የልጅ ልጅ ስታሳያት ነው አይደለም? አዎ፣ በጊዜ አግብተን እንደዛ ስንሆን ነውና ኑሮዬ ይበቃኛል የሚል አመለካከት ልንይዝ ይገባል። ያለኝ ይበቃኛል፣ አሁን ያለኝ ይበቃኛል ልንል ይገባል። ሁለት አይነት ቅድም ምክንያቶችን አስቀምጬላችኋለሁ። አንዳንዶች economically zero ሆነው ሰው ላይ depend ሆነው ያገባሉ። ይሄ አግባብ አይደለም። አንዳንዶች ደግሞ luxury የሆነ ኑሮ እየፈለጉ በጣም ይቆያሉ ማለት ነው። ክብር ለጌታ ይሁን። ሁለተኛ የሚያቀርቡት ጉዳዮች ምንድን ነው? ለጋብቻ ትኩረት አለመስጠት። ለጋብቻ ትኩረት አለመስጠት። ለምሳሌ እንደዚህ አይነት የጋብቻ ትምህርቶች ሲዘጋጁ እኔን አይመለከተኝም ብሎ የማሰብ ገብቷቸዋል። Ready ላለመሆን፣ ለዛ ነገር ትኩረት ላለመስጠት፣ ለዛ ጉዳይ ጊዜ ሰጥቶ አለመጸለይ። አንዳንዶቻችን እግዚአብሔርን ሁሉ እናፍራለን። እግዚአብሔር የሰጠው ነው አለ አይደል ጋብቻ። ሰው ተንበርክከን ጌታ ሆይ የኔ የሆነውን ወንድ እንድታመጣልኝ እፈልጋለሁ ብሎ መጠየቅ በእግዚአብሔር ፊት የሚያሸማቅቀው ሰው አለ። ይሄ አግባብ አይደለም። መሰበር ያለበት ቀንበር ነው አይደለ እንዴ? እግዚአብሔር አምላክ እኮ ሔዋንን ሰርቶ ለአዳም ሲሰጠው አያትና እቺ ከአጥንቴ የሆነች ናት አለ አይደለ? ከኔ የሆነች ናት ስጋዬ ናት ብሎ እንዳለ ልክ እንደዛው የእናንተ የሆነው ሰው እንዲመጣ በሳምንት ውስጥ ምን ያህል ጊዜ ይዛችሁ ትጸልያላችሁ? ትኩረት አለመስጠት፣ ለጋብቻ ትኩረት አለመስጠት። ጋብቻ ማለት ዝም ብሎ የሆነ ተቋም የሚመስለን አመለካከቶች ስላሉ እንደነዚህ አይነት ሰዎችም ደግሞ ትኩረት ስለማይሰጡ፣ ትኩረት የሚሰጡት እንዳልኳችሁ ቅድሚያ የሚሰጡት ለትምህርታቸው ላለባቸው ብዙ ዘርፈ ብዙ ችግሮች ስለሚሆን በጉዳዩ ላይ ትኩረት አያደርጉም። መጽሐፍ ቅዱሳችን ላይ ግን ምን ይላል? አንደኛ ጴጥሮስ 5 ከ6 እስከ 7 ቤታችሁ አንብቡ። እግዚአብሔር አምላክ የሚያስፈልገንን ነገር ሁሉ የሚሰጠንና ከጸጋው ዙፋን ስር ብንወድቅ የሚያስፈልገንን ሁሉ እንደሚያሟላልን ይናገራል። ስለዚህ ጉዞን በጸሎት መጀመር አለብን። ክብር ለኢየሱስ ይሁን። ትኩረት የምንሰጠው የመጀመሪያው ትኩረት መስጠታችሁ የምታውቁት በሳምንቱ ስንት ጊዜ ለጋብቻችሁ ትጸልያላችሁ? በሳምንቱ ስንት ጊዜ እጮኛችሁ ተሰርቶ እንዲመጣ ትጸልያላችሁ? ይሄ በጣም ወሳኝ የሆነ ነገር ነው ማለት ነው። ሌላው ፍርሃት ነው። ፍርሃት ነው። ሮሜ ምዕራፍ 8 ከቁጥር 15 ጀምሮ ዳግመኛ በፍርሃት መንፈስ እንዳልተያዝንና እግዚአብሔር አምላክ የአርነትና የምን ፍርሃትን የሚያስወግድ መንፈስ እንደሰጠን ይናገራል አይደለ ክፍሉ ላይ። ስለዚህ ዳግመኛ በምን መንፈስ አይደለም የተያዝነው ማለት ነው፣ በጭቆና በፍርሃት መንፈስ አይደለም ይላል። ብዙዎቻችን የምንፈራባቸውን ምክንያቶች እጠቅሳለሁ። ፍርሃት፣ አንደኛው ፍርሃት ምንድነው? ከቤተሰቦቼ ተለይቼ እንዴት መኖር እችላለሁ? አንዳንድ እህቶችና አንዳንድ ወንድሞች ከእናታችሁ ጓዳ ውጪ ሌላ ቦታ ህይወት ያለ የማይመስላችሁ፣ እንዴት ራሴን ችዬ እኖራለሁ የሚል ፍርሃት፣ እንዴት ከእናንዬ ተለይቼ ከማዬ ተለይቼ ከአባዬ ተለይቼ መኖር እችላለሁ የሚል ፍርሃት፣ እንዴት ከቤተሰቤ ተነጥዬ መኖር እችላለሁ የሚል ፍርሃት ነው። ሁለተኛው ፍርሃት ምንድነው? ከዚህ በፊት ብቻችንን የራሳችን ገቢ ሲኖረን እያንቀሳቀስን እያጌጥን ፋሽን እየለበስን ብዙ ነገር እያደረግን የምንኖር ከሆነ ጋብቻው ስገባ አሁን ልታሰር ነው የሚል ፍርሃት ገብቷችኋል? በቃ እንደ ቀድሞ ፍሬ አልሆንም፣ እንደ ቀድሞ አልፈታም፣ እንደ ቀድሞ ፋሽን ተከታይ አልሆንም። ይሄ ደግሞ ከምን የተነሳ መጣ ካላችሁኝ ስናይ ጎረቤቶቻችን ወይ ጓደኞቻችን ሲያገቡ ያንን ነገር አቁመውታል። እግዚአብሔር ይገስጸው፣ እግዚአብሔር ይገስጸው። እንዴ አግብቶ አትዘንጥ ያለው ማን ነው? አዎ፣ ግን የኛ culture ከባድ ነው። በቃ ካገባን በኋላ እንደኛ ቢጃማ የሚሰበስብ የለም። ካገባን በኋላ እንደኛ በቃ እኔን ጨምሮ ነው። እሺ በቃ ፀጉራችንን ለመሰራት ድሮ በቃ በጣም ትኩረት የምንሰጥባቸውን ጽዳቶቻችንን እናቆማለን፣ ዝነጣዎቻችንን። ግን እኮ ጭቆና ነው። እግዚአብሔር ይስበረው። እንደውም ስናገባ ነው ውቦች ልንሆን የሚገባው። ግን ይመስላል እንዲህ ነው እኮ የሚመስልብን። ባል እስክናገኝ ድረስ ተሯሩጠን ተሯሩጠን ባል ስናገኝ በቃ ከዚህ በኋላ ባል አግኝቻለሁ፣ ድሮ የምዘንጠው ለባል ነው ምንድን ነው የሚመስለው? እህቶች እውነቴን እኮ ነው የምላችሁ። በቃ ዝርክርክ እንላለን። እግዚአብሔር ከላያችን ላይ ይስበረው። አዎ ይስበረው። አሜን። አዎ እንዴ ቆንጆ ቆንጆ ቢጃማ ለምን አንለብስም? አይደል እንዴ? አዎ ክብር ለኢየሱስ ይሁን። ይሄንን detail ሌላ ጊዜ አስተምራችኋለሁና ክብር ለጌታ ይሁን። ብዙ ወገኖቻችን ይጣሉና ሽማግሌ ሲሰበሰብ በተለይ የአልጋ ላይ ጥል ከሆነ ማለት ነው። እሺ የኔ እናት እስቲ ተናገሪ ከተባለች በቃ እኔ መፋታት ነው መፋታት ነው። እሺ ምክንያት ንገሪ፣ ደሞዝ አይሰጥሽም? ይሰጠኛል፣ ግን በቃ እኔ ከእሱ ጋር መኖር አልፈልግም። እሺ ምክንያትሽን በቃ እኔ ምንም ምክንያት መናገር አልፈልግም፣ ግን በቃ መፋታት ነው እንላለን። ምክንያታችንን እንኳን መናገር shame ይዞ ማለት ነው። ወንዱም ልክ እንደዛ ችግር ሲኖርበት ቀጥታ በቃ እኔ በቃ በፍጹም ነው የሚለውና ግልጽ እንኳን እና አንዱ ምን አለ መሰላችሁ ገባው። ሁለቱም በቃ በቃ ሲባባሉ ገባና የመኝታ ችግር እንደሆነ ሲገባው ና ብሎ እሱን ጠርቶት አንተ ቆይ እንዴት ነው አልጋ ላይ እንዴት ናቸው አለ። ኧረ ስንት ጊዜያችን ነው ተኝተን አናውቅም ምናምን አለ። እሱን አይደል ያስከፋ አለው። አዎ ግን አይገባትም። ከዛ ቀስ ብሎ እሷንም ጠራትና እስቲ ማታ የምትለብሺው ቢጃማ ምን አይነት ነው ምናምን ብሎ ሲጠይቃት ቀን ኩሽና የሰራችበትን ጭስ ጭስ የሚል እንደ እኔ ሰነፍ ናት ብያቸዋለሁ። እንግዲህ እኔም እያስተካከልኩ ብዙ ኢትዮጵያውያን ሰነፎች ነን እና እሱን ነው የምትለብሰው። ከዛ አየውና በስመ አብ በቃ መስተካከል አለበት። እንዲህ አይነት ጥበበኛ ፓስተሮች እኮ አሉ፣ ጌታ ይባርካቸው አይደለም? የውስጥን ችግር አይተው የሚፈቱና ከዛ ጥሩ የሆነ ቢጃማ እሱን ጥሩ ሊያነሳሳው የሚችል ለመኝታ የሚጋብዘው ለባሎቻችን እኮ እንድንዘንጥ መጽሐፍ ይናገራል። መኃልየ መኃልየን ሙሉውን ብታነቡት እንደውም አንዳንዶች እንዲህ ብላችሁ ነው የምታነቡት ከማፈራችሁ የተነሳ ማለት ነው። መጽሐፍ ቅዱስ ላይ ያለው ላይ በኢየሱስ ይላል። አዎ በከንፈሩ መሳም ይሳመኝ ስትል በኢየሱስ እንግዲህ መጽሐፉ ነው የሚለው ይላል።
እኮ እዚህ ላይ በጣም እንደው ደስ ደስ የሚሉ ቃላቶች፣ የፍቅር ቃላቶች ከፈለጋቸው ወንድሞች እህቶችም ማለት ነው። እሷ የምትለው አለ እኮ እንደዚያ ይዳብሰኝ በቃ ጡቶቿ ይላል። እሱ ደግሞ ጡቶቿ እንዲህ ነው፣ አፍንጫዋ እንዲህ ነው፣ ዳሌዋ ይላል። እና ይሄ አሁን መጽሐፍ ቅዱስ ወጋው ቢል እዚህ ውስጥ ራሱ ስንት አለ እንዳትወጉኝ እኔ እና መጽሐፍ ነው የሚለው። ደስ አይልም? የኛ መጽሐፍ ሙሉ መጽሐፍ እኮ ነው። ጌታ ኢየሱስ እንዴ እግዚአብሔር እኮ ምርጥ ጌታ እኮ ነው። የሆነም ነገር ብቻ ቢሆነ part ብቻ ለይቶ አይደለም የሚያስተምረው፣ ሁለንተናዊ የሆነ እድገት፣ ሁለንተናዊ የሆነ ነገር ያለበት እኮ ነው። ክብር ለኢየሱስ ይሁን። ስለዚህ እንዴት እንኳን በቃ ውዴን እያለች ስትጠራው አጠራሯ እንኳን ይለያል። እኛ ግን ባሎቻችንን ውዴ እንኳን ብለን ለመጥራት ተሸማቀን። እኔ ለመጀመሪያ ጊዜ ነው እንደውም እዚህ መድረክ ላይ እንደው ማርዬ ብዬ ጠራሁት እና ለእኔ እንደውም ሞራል ያስፈልገኝ ነበር። በብዙ ነገር ተሸማቀን ፈርተን ምናምን ነው። እና ይህ ፓስተር ምን አደረገ መሰላችሁ? እሷንም ወሰዳት። ልክ point ኡን ሲያገኝ ቆንጆ ቢጃማ፣ ስስ ቢጃማ ለባሏ የሚሆን፣ ለውጭ ሳይሆን ለባሏ የሚሆን ስስ ቢጃማዎችን፣ ቆንጆ ጡት መያዣዎችን ምናምን ገዛላትና በይሄን ለብሰሽ ይሄን deodorant እንትን ብለሽ በቃ ፊቱ ዝም ብለሽ ብቻ ሄድ፣ ምንም በቃ ማውራት አይጠበቅብሽም። ጥሩ ጠረን ይዘሽ፣ ክብር ለኢየሱስ ይሁን። በቃ አጠገቡ ብቻ መንጎራደድ ነው አላት። ከዛ እሷም በማግስቱ ፏ ብላ ፀጉሯን ፏ ብላ፣ አንዳንድ ጊዜ እኮ ቤታችንን የምንሰራ መስሎን እህቶቻችን ቤታችንን እናፈርሳለን አይደለም? ለእሱ እዚህ ጋር እንትኑን ስንል፣ ቂንጬውን ስንል፣ ቂቤውን ስንል፣ እንትን ቂቤ ቂቤ ብለን እሱ ደግሞ ከወድ ያለፈ ነገር ይፈልጋሉ እኮ አይደል እንዴ ባሎቻችን። ባሎችም ደግሞ አንዳንድ ጊዜ ሚስቶችን ያስደሰተን እየመሰለን 24 ሰዓት ስራ፣ ከዛ በላብ ሆነህ ትመጣለህ። በቃ እንትኑን ስትፈልጥ ብር ለማግኘት ለልጄ ቤት ለመስራት ስትል፣ ለእሷ ለማስደሰት ቤት ለመስራት ስትል ትመጣና ዱቄት ሆናችሁ ትመጡና ልክ ሚስት ደግሞ ስትፈልግ በቃ እኔ ደክሞኛል ልተኛ እንላለን። ቤታችን ይፈርሳል በጎን። ስለዚህ ምን ማድረግ አለብን? Balance። ክብር ለኢየሱስ ይሁን። Balance ማድረግ አለብን እና ያንን ተግባራዊ ስታደርግ ሰውየው ተፈወሰ ማለት ነው። በሚቀጥለው ጊዜ ቀጠሮ ይዞላቸው ነው ለመፋታት። ያው እንግዲህ ተስማምተው የለም ከዛ ቀጠሮ በሚቀጥለው ሳምንት መጣና ፓስተሩ እሺ አሁንስ ትፋታላችሁ ብሎ ሲል አይ አሁን ደህና ነን። ምን ሆኗል? ተፈቷል። ክብር ለጌታ ይሁን። ስለዚህ አንዳንድ ጊዜ አውጥተን ካለመማር የተነሳ፣ ካለማወቅ የተነሳ ምን ይሆናል? ጋብቻችን እየፈረሰ እየጠፋ ፍርሃት፣ ይሄ by the way ፍርሃት ቀንበር ነው። ስለዚህ መሰበር አለበት። የምንፈራው ደግሞ ከምን የተነሳ ነው? አካባቢያችን ላይ ካሉት ነገሮች ፍቺ ሲበዛ ጓደኞቻችን እየተጋቡ የሚፋቱ ምናምን የሚበዙ ከሆነ እኔም ነገር አግብቼ ልፈታ አይደል፣ ስለዚህ ጋብቻ ይቅርብኝ እንልና እድሜያችን ከሚጠበቀው በላይ ይሄዳል ማለት ነው። ሌላ ጊዜስ ደግሞ እንደገና ቤት ድንገት ስንሄድ ወይ ባልና ሚስት እየተጣሉ እናያለን። በኢየሱስ እንዲህ መጣላትም አለ ባልና ሚስት ውስጥ እንልና በቃ ጋብቻን እንጠላለን። ስለዚህ በዚህ ሂደት ውስጥ ደግሞ እድሜያችን ምን እየሆነ ይሄዳል? እየፈጠነ ይሄዳል። ስለዚህ እነዚህን ፍጹም የሆኑ ፍርሃቶችን ማስወገድ አለብን። አንደኛ ጋብቻን የሚሰጥ ማን ነው? እግዚአብሔር ነው። የኔ ጋብቻ ደግሞ እንደ ከሌ ጋብቻ አይሆንም። እግዚአብሔር የሚከብርበት ይሆናል። እግዚአብሔር ይረዳኛል። ገብቷችኋል? ምሳሌያችን ሊሆን የሚገባው መጽሐፍ ቅዱስ እንጂ በአካባቢያችን ያሉ የሚያስፈሩ መጥፎ የሆኑ ገጽታ የያዙ ጋብቻዎች ሊሆኑ አይገባም። ብንችል ጥሩና መልካም የሆነ ተሞክሮ ያላቸውን ጋብቻዎች ማየት፣ መማር፣ ከነሱ ተሞክሮ መውሰድ። ሌላው ደግሞ በህይወታችን ወይ እጮኛ ወይ የቀድሞ እጮኛችን የጎዳን ከሆነ፣ እጮኛ ይዘን ያ እጮኛ አሳዝኖን፣ ጎድቶን፣ ክዶን ከሆነ እንፈራለን። ያንን ጉዳት ዳግመኛ ምን እንዳይልብን፣ እንዳይደርስብን። ነገም እኮ እኔ ሌላም ባል ብይዝ ሊክደኝ ይችላል፣ ሊተወኝ ይችላል፣ ሜዳ ላይ ጥሎኝ ሊሄድ ይችላል ብሎ የመፍራትና የመስጋት ሰበቦች ናቸው። እነዚህ ጋብቻን በትክክለኛው ጊዜ ለመመስረት ከሚያበቁን ፕሮግራሞች ውጭ ወይም ደግሞ እድሜያችን ከፍ ሲል ጋብቻ እንድንመሰርት አሊያም አንዳንድ ጊዜ በቃ ጋብቻን ፈጽሞ ሳንመሰርት ሁሉ የምንቀርባቸው ፍርሃቶች ናቸው። እግዚአብሔር ይስበራቸው። ዛሬ እንጸልያለን፣ ይሰበራሉ። እንዲህ አይነት የፍርሃት ቀንበር ካለ ይሰበራል። ሌላው ደግሞ የተወሳሰበ የትዳር criteria ዎችን ማስቀመጥ ወይም የተወሳሰቡ የትዳር ቅደም ተከተሎችን ማስቀመጥ። ለምሳሌ አርባ ምንጭ ውስጥ እየኖርክ ፈረንጅ አገባለሁ ብሎ propose ማድረግ ይቻላል እኮ፣ ማግባት ይቻላል። በእምነት ፈረንጁን ማምጣት ይቻላል። ግን ደግሞ ከእውነታው መውጣት አንችልም አይደል? ስለዚህ ውስብስብ ያሉ criteria ዎች አሉ። ለምሳሌ አንዳንድ ወንዶች፣ ይቅርታ አድርጉልኝ፣ ሴቶችም አላችሁና የሚያወጡት criteria አለ። ጥፍሯ እንዲህ የሆነ፣ እንዲች ሆና እንዲህ ሹል የሆነ ይላል። ወይም ደግሞ በቃ እግሮቿ የሚያምር ይላል። Criteria ውስብስብ የሆነ ወይም ጎሳን፣ ዘርን፣ color ን፣ ቁመትን፣ አጠር ብላ ረዘም ያለች የሚል አሁን የግራም ያጋባ ነው አይደለም? አጠር ብላ ረዘም ያለች፣ ጠየም ብላ ቀላ ያለች የሚሉ criteria ዎች አሉ። Criteria ማውጣት ክፋት ነው እያልኳቸው አይደለም። ምንም ችግር የለውም። Wish ማድረግ አይደል? በቃ የምትፈልጉትን የምትወዱትን ሰው criteria ማውጣት መልካም ነው። ግን ደግሞ criteria ስታወጡ በተለይ በጣም በጣም ትኩረት አድርጋችሁ criteria ማውጣት ያለባችሁ ምን ላይ ነው? ቅድም ያስቀመጥኩላችሁ ነገር ነው፣ maturity ላይ። ክብር ለኢየሱስ ይሁን። ቁመቱ ረጅም ሆኖ ልክ እንደዛው አስተሳሰቡ የዱላ ቢሆን ምን ይጠቅምሻል? አይደለም? Chest ኡ ሰፊ ብለን criteria አውጥተን በ chest ኡና በእጁ የሚጠፈጥፈን ከሆነ፣ እውነቴን እኮ ነው። ክብብድ እጅ ያለው በቃ እጆቹ መለሎ ምናምን እንልና በመለሎ እጆቹ ፍቅር ሳይሆን ምት የሚሰጥ ከሆነ ይሄ በጣም lack of knowledge ስላለው አያስፈልገንም። አይደለ እንዴ? አዎ። ቁመቷ ረጅም፣ አፍንጫዋ እንትን ሰልካካ ብለን ግን ደግሞ ንግግሯ፣ ethics ዋ፣ ለኑሮ ያላት ነገር፣ ለአንተ ያላት ክብር ዝቅተኛ ከሆነ መልኳ ኑሮ ሊሆን አይችልም። ክብር ለጌታ ይሁን። አይደለ እንዴ? አፍንጫዋ ክብር ሊሆን አይችልም። ስለዚህ መልኩ አይደለም ዋናው ነገር፣ የውስጧ መልክ፣ በክርስቶስ ላይ ያላት መልክ። እግዚአብሔርን ትፈራለች። እግዚአብሔርን እኮ የምትፈራ ሚስት እኮ ባሏን ለማክበር አትቸገርም። ኢየሱስ ያድናል። አዎ፣ እግዚአብሔርን ማትፈራ ናት ናስቲ ብላ ልቅጠም የምትለው አይደል? አንዳንዴ ቦክስ የሚሰነዝሩ አሉ። እንትን በጣም ethics ኣቸው የወረደ የሚሆን አለ። ስለዚህ መሰረታዊ ልናደርግ የሚገባው shape፣ ይሄም መልክ፣ ቁመት፣ የሀብት ደረጃ ምን አለው ምንድን ነው ኖሮት እኮ አንዳንድ ጊዜ ያለውን እንኳን ሳታይ የምትሞችበት ጊዜ አለ። ዝም ብሎ ብቻ እሱ ሀብት አለው፣ ግን አንቺ የቤት የሳሎን እንትን ጌጥ ሆነሽ የምትቀመጭ ከሆነ፣ በብሩ ምንም አይነት ፍቅር የማታገኝበት ከሆነ፣ ምንም የማይጠቅምሽ ከሆነ፣ እንደዛ ስል ሀብታሞች ይቅርታ አድርጉልኝ፣ ግን ገንዘብ ጥሩ ነው። ከምን ጋር ሲሆን ነው ጥሩ? ከፍቅር ጋር ሲሆን፣ እግዚአብሔርን ከመፍራት ጋር ሲሆን፣ ክብር ለኢየሱስ ይሁን። ስለዚህ እግዚአብሔርን የሚፈራ ወንድ ጥቁርም ይሁን ጎራዳም ይሁን እንትንም ይሁን አገጫም ይሁን ምንም ይሁን ብቻ እግዚአብሔርን የሚፈራ አይደለም። አዎ እንደዛ ጥቁር ስል እዚህ ጋር ውይ አለች አንዷና እንግዲህ ውይ እያልሽም ቢሆን ኢየሱስ ያድናል። ስለዚህ criteria ጥሩ ነው መጥፎ ነው እያልኳችሁ ሳይሆን criteria ዎቻችንን ግን ምን ማድረግ አለብን? Clear ማድረግ አለብን፣ ግልጽ ማድረግ አለብን። አንደኛው፣ ሁለተኛ short መሆን አለበት። በቃ አጭር መሆን አለበት። ይህ አለማንዛዛት፣ ጥፍሯ ጥፍሩ፣ አፍንጫዋ አፍንጫው፣ ፀጉሩ ፀጉሯ እያልን መሟሟት ሳይሆን ያለብን እንደ እግዚአብሔር ፈቃድ የሆነ እኔ ሊወደው የሚገባ criteria አለ። ከነዚህ ሶስት መሰረታዊ የሆኑ ነገሮች መንፈሳዊ ነገሩ እንዴት ነው? መልካም ነው ወይ? እግዚአብሔርን ይፈራል አይፈራም? የእድሜ ቅርርባችን እንዴት ነው? አንድ በጣም ወዶ እግዚአብሔር ሰው አለ ቸሪ ሲያወራና ምን አለ፣ ስኳርና ጨው ካቆመ ሰው ጋር ተጋብተሽ ምን ይሰራልሻል አለ። እና አንዳንድ ጊዜ መጠጥ ያለ እንልና የፍቅር ርክክባችን በጣም በጣም ሩቅ ይሆናል። እናንተ የኔ ውድ ብላችሁ ስትጠሩት እሱ ልጄ ነይ እስቲ የሚል ሽማግሌ sugar daddy ማለት ነው። ገብቷችኋል አባባሌ? አዎ ጨውና ስኳር አቁሟል እሱ። እኛ ገና ጨውና ስኳር በልተን አላቆምም። ስለዚህ ያንን መጠጥ ያለ በቃ እንዲህ ያለ ምናምን እንላለን እና መሆንም የለበትም ማለት የእድሜ ክልላችን ቢያንስ እንኳን የሴቷና የወንዱ የቅርርብ ደረጃቸው ከ5 ዓመት gap ያልበለጠ ይላል ሳይንሱ። ለምን ካላችሁ የ5 ዓመት gap ማለት በጣም ቀላል simple፣ ኑሯችንም አስተዳደጋችንም ምናችንም የእንትኑም አካሄድ ብዙ ነገራችን match ያደርጋል። ውዴ ስለው ውዴ ሊል የሚችል መሆን አለ አይደል? የኔ ፍቅር ስለው በፍቅር ሊጠራኝ የሚገባ መሆን መቻል አለ ማለት active የሆነ መሆን አለበት። እኔ ለምሰጠው ፍቅር እሱ ለሚሰጠኝ ፍቅር እኔ መልስ መስጠት የምችል። ስለዚህ እነዚህ ነገሮች ናቸው መሰረታዊ ሊሆኑ የሚገቡት። እግዚአብሔርን የሚፈራ የሚያከብር፣ የእድሜ ቅርርብ ሁኔታ፣ እንዲሁም ደግሞ ጤናማ የሆነ መንፈሳዊ ወይም ደግሞ physically ጤናማ ስንል physically ጤናማ የሆነ ብለን ስንል ምን ማለታችን ነው? አንዳንድ ጊዜ አካለ ጎደሎ የሆኑ ሰዎችን መንካት እንዳይሆንብን ጤናማ physical ስንል ያልተሰለበ ባጭሩ ያልተሰለበ አይደለም። ጋብቻ ውስጥ ምንድን ነው የሚባለው? በእናታችሁ አግዙኝ ወንዶቹ። እሺ በቃ ምናምኑ ያልተቆረጠበት ማለት ነው። Sexual ግንኙነት ማድረግ የሚችል እሺ መሆን አለበት እና መጠነኛ የኑሮ ደረጃ ያለው ያስተዳድረኛል ወይ ጃንደረ ምንትን ያልሆነ ጃንደረባ ያልሆነ ማለት ነው። አይ እንደዛ አይደለም፣ እንደዛ አይደለም። እየረዳችሁኝ ስላለ አመሰግናለሁ። አምስተኛው ከፍተኛ የሆነ ቤተሰብ ላይ ያለ ጥገኝነት ነው። ከእድሜ ክልል ውጪ ወይም ደግሞ እድሜያቸው late ሆኖ እንዲያገቡ የሚያደርጋቸው ምንድነው? ከፍተኛ የሆነ ቤተሰብ ላይ ጥገኛ መሆን ማለት ነው። ጥገኛ መሆን ከቤተሰብ ውጭ ኖሮ ማያውቅ፣ ተከራይቶ ብቻውን ኖሮ ማያውቅ፣ በራሱ handle ነገሮችን ማድረግ የማይችል እንዲህ አይነት ሰዎች ሁልጊዜ ጠባቂ ይሆናሉ። ወንድም ከሆነ አልጋ ተነጥፎለት ነው የሚያገኘው፣ ምግብ ተዘጋጅቶለት ነው የሚያገኘው፣ ሲገባ ሲወጣ ሸሚዙ ምናምን ታጥቦ ነው የሚያገኘው። So ከዚህ ስወጣ ሚስቴ ይሄን ባታደርግልኝስ የሚል ፍርሃት ይኖረዋል። እህትም ከሆነች ልክ እንደዛው ማለት ነው። ሙያ አይኖራትም። ቤተሰብ ላይ ከፍተኛ የሆነ ጥገኛ ስላላት ቤተሰብ ነው አብስሎ ነገሮች የሚያቀርብላት፣ አልጋ የሚያነጥፍ፣ ቤት የሚያጸዳ ምናምን ቤተሰብ ነው። So ስወጣ ይሄ ሙያ ስለሌላት ፍርሃት ይኖራታል። እሱ ሰርቶ ያበላኛል ወይ ወደሚለው አይነት አቅጣጫ ስለምትመጣ በጣም በጋብቻቸው late ይሆናሉ ማለት ነው። ምዕራፍ 3 ላይ ሳምንት የምንቀጥለው ጊዜን ስለጨረስኩ ትክክለኛ ወይም ስኬታማ ጋብቻ እንዴት ይመሰረታል የሚለው ነው። ዋና ዋና point ኦችን ስኬታማ ጋብቻ ለመመስረት ምን ያስፈልጋል? አንደኛ ጸሎት እያልን ያው ባለፈው አይተናል አይደለም? ጋብቻን ለመመስረት ወይም እጮኛን ለመመስረት አንደኛ ጾታውን መለየት አለብን። ሴት ነው ወንድ ነው የሚለውን ብለን አውርተናልና እነዛን detail የምናይ እና እውነተኛ ፍቅር ምን አይነት ባህሪያት አሉት፣ ፍቅር ማለት ምን ማለት ነው የሚለው ሳምንት እናያለን። ዛሬ በዘይት የምንጸልይበት ጊዜ ስለሆነ የማትፈልጉትን እግዚአብሔር አምላክ እውነት ዛሬ በሁለት ነገሮች ነው የምንጸልየው እኔና prophet። አንደኛው እጮኛ ይዛችሁ ወይ ይመጣል ወይ ይሄዳል የምትሉት አይነት ሰው ያልሆነ፣ ሄዷል ስትሉ የሚመጣ፣ መጥቷል ስትሉ የሚሄድ፣ ገብቷችኋል? ይሄ ማለት የእግዚአብሔር ፈቃድ የሌለበት የሆነውን እናስቆመዋለን። አሜን። በቃ ይቁም ይቅር አይደለም? የእግዚአብሔር ፈቃድ የለበትማ። ሁለተኛው ደግሞ የእግዚአብሔር ፈቃድ ያለበት ሆኖ ጠላት challenge የሚያደርጋችሁ ወደ ጋብቻ እንዳትመጡ፣ ወደ አንድነት እንዳትመጡ failure ን የሚደጋግመውን መንፈስም እንመተዋለን። ክብር ለኢየሱስ ይሁን። ገና በቃ እጮኛ ያዝኩ ወደ ትዳር እገባለሁ እፎይ በቃ ብላችሁ ተዋዳችኋል። መልካም የሆነ ነገር እንዳለ ታውቃላችሁ። ጌታ ተናግሯችሁ እንደመሰረታ እንደገባችሁበት ታውቃላችሁ። ግን ደግሞ ቋንቋችሁ አንድ ሊሆን አልቻለም። ነገሮች 10 ጊዜ መጣላት፣ መታረቅ ምናምን ሆኖባችኋል። ግራ ተጋብታችኋል። የእግዚአብሔር ግን ፈቃድ አለበት። ስለዚህ የእግዚአብሔር እጅ የሌለበትን እጆች እናነሳቸዋለን። ትክክለኛ የሆነው የእግዚአብሔር ፈቃድ ያለበት ቀጥ ለጥ ብሎ ከእናንተ ጋር እንዲቀጥል እናደርጋለን። ክብር ለኢየሱስ ይሁን። ይህንን ሊያደርግ የሚችል ማን ነው? እግዚአብሔር ነው። እግዚአብሔር ደግሞ የጋብቻ ምንድን ነው ብለናል? ሰጪ ነው ብለናል። ኢየሱስ ያድናል። ባለቤቱ እሱ ስለሆነ ይስተካከላል። በጋብቻ ውስጥ ደግሞ የቋንቋ መደበላለቅ፣ ጋብቻችሁ በትክክለኛው መንገድ እንዳይሄድ የሰው ጣልቃ ገብነት፣ የአጋንንት ምንም በሉት ብቻ whatever የጋብቻችሁ ጠላት የሆነው ይጠረጋል። ዛሬ ይህንን ዘይት ግንባራችሁ ላይ እጃችሁ ላይ የጫንን ስንጸልይ ከእናንተ ጋር ሊቀጥል የማይገቡ የትኛውም ሰንሰለቶች ይቆረጣሉ። ወደ እግዚአብሔርና ወደ ትክክለኛው ፈቃዱ መግባት ይሆንልናል። Try and error የሚሆንበት ዘመን ያበቃል። ይሄ የሞከርን እያነሳ በዛኛው ስንጎዳ፣ በዛኛው ስንቆስል፣ በዛኛው እንትን ስንል ይሄ በቃ የሰው አንደበት ራሱ ያቆስላል አይደል? ምንድነው እሷ ምንድነው እሱ የሚያስብሉ ታሪኮች ምዕራፋቸው ይዘጋል። ዛሬ እዚህ ቤት የቀብር ስነ ስርዓት ይደረግላቸዋል። እግዚአብሔር ጤነኛ፣ ደስተኛ፣ እሱ የፈቀደው የእሱ ፈቃድ ያለበት መለኮታዊ አጀንዳ ይቀጥላል። በህይወታችሁ ይህ ይሆናል።
እንጸልያለን። ዴቮ ሳላባጃና ባሴንታ